ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በደህና መጣችሁ። እንኳን ለፋሲካ በዓል ዋዜማ በሰላም አደረሳችሁ እያልኩኝ ለዛሬ ደግሞ የምትመለከቱትን በጣም ቆንጆ የሆነ ዶሮ ወጥ ከናገነጣጠሉ ከአይብ ጋር እንዴት አድርጌ እኔ እንዳዘጋጀው እሱን አካፍላችኋለሁ። እንደምትወዱት ተስፋ አደርጋለሁ። ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ሁኑ። አዳዲስ ስራዎች ወደ እናንተ እንዲደርሱ በቀላሉ all የሚለውን የደወል ምልክት የመጀመሪያውን መጫን አትርሱ። ቪዲዮውን ደግሞ ከወደዳችሁት እንደ ሁልጊዜውም like አድርጉ። በመጀመሪያ እንግዲህ ዶሮውን መገንጠል ነው የምጀምረው። አሁን ጉሮሮውን እንደምታዩት እየቆረጥኩ ነው። እነዚህ ትንንሾቹን ዶሮዎች ለወጥ ስለሆነ እነሱን ሁለት ነው የተጠቀምኩት። ከዛ ክንፉን ነው የቆረጥኩት። እንደምታዩት ጫፉ ላይ ያለው እንደዚህ አድርገን ስብር ስናደርገው ይወጣል። ይሄ የማንፈልገውን እሱን እንጥለዋለን። ከዛ በኋላ ክንፉንም እንደዛው አድርገን እናላቅቀዋለን። መጀመሪያ ቆዳውን ለማንሳት ወይም ለመግፈፍ እንዲመቸን መጀመሪያ እንደዚህ አድርገን እንደምታዩት ይሄን እንጥለዋለሁ። ከዛ ክንፉን በሁለቱም በኩል እንደዚህ በቢላዋ ወይ ደግሞ በእጃችንም ቆረጥ እንደ መስበር ስናደርገው ይለያያል። አጥንቱ ቀላል ነው በጣም። ከዛ ምልክት አላት አጥንቷን እያየን እንቆርጣለን ማለት ነው። በመቀጠል እንግዲህ አሁን እሱን ካነሳን በኋላ ያው ቅባቱን እያነሳሁት ነው ላዩ ላይ ያለውን። በኋላም ስናጸዳ ያው በደንብ መነሳት ይፈልጋል። ከዛ ቆዳውን እንደዚህ እያደረኩ እንግዲህ ማንሳት እጀምራለሁ ማለት ነው። እጄን እያስገባው ወደ ውስጥ በቢላዋ እንደሚመቸን እያደረግን እንደ ልብስ ማውለቅ ነው እና ክንፉንም የምንቆርጥበት ምክንያት ለዛ ነው። መጀመሪያ ስንቆርጠው እንዲህ በቀላሉ ሹልክ ብሎ ሊወጣልን ይችላል። የሚቀርም ካለ ቀስ እያለን እናላቅቀዋለን። ጀርባው ላይ ያለውንም አዙሬ እንደምታዩት እንደዚህ የተጣበቀ ነገር ሲኖር በቢላዋ ትንሽ ነካ እያደረኩኝ ከዛ ወጥቼ እንደዚህ አወልቀዋለሁ ማለት ነው። ሀገር ቤት ቢሆን እንግዲህ መጀመሪያ ቆዳውን ለብልበው ከዛ አስተካክለው ነው የሚያወጡት ማለት ነው። እንግዲህ እዚህ ስለማንጠቀምበት እንደዚህ እያደረኩኝ አወጣዋለሁ ማለት ነው። ይሄንን ከጨረስኩ በኋላ የሚቀጥለው ስራ የሚሆነው ምንድን ነው? እግሩን ነው የምናላቅቀው ማለት ነው። ታፋውን chicken thigh የምንለውን እና ከታች ያለውን drumstick ኡን እሱን እንቆርጣለን ማለት ነው። በቀላሉ እንደዚህ ስብር የሚል ነው እንዲህ ስናዞረው ማለት ነው። በፊት ለፊትም ሆነን ወደኋላ መስበር እንችላለን። ከኋላም ሆነን ብናዞረው ያው ነው። እንደዚህ አድርገን ስብር ስናደርገው ቅርጹ ራሱ ያጥንቱን እናገኘዋለን፣ መላቀቂያውን ማለት ነው። እንደምታዩት እንደዚህ ያስታውቃል። ስለዚህ ያችን ተከትለን እቺ ምልክቷን ማለት ነው እሷን ይዘን ቀስ ብለን እያላቀቅን እንደዚህ ታፋውንና እግሩን ቆርጠን እንለየዋለን። እንደምታዩት እንግዲህ እንደዚህ አላቅቄዋለሁ። የሚቀጥለውንም እግር እንደዛው በተመሳሳይ መንገድ ቆርጠን እናወጣዋለን። በኋላ ላይ እንለያቸዋለን። እግሩንና ታፋውን ደግሞ በኋላ ሁሉንም ከጨረስኩ በኋላ ቆራርጠዋለሁ ማለት ነው። አሁን በመቀጠል እንግዲህ እዚህ ጋር የምናየው መላላጫ ወይ ደግሞ chicken breast የምንለው የፊት ለፊቱን እሱን ለማንሳት ከስሩ ፈረሰኛው ስላለ አንድ ላይ የተጣበቀ ነው ስጋው ያው እንደምታውቁት። ስለዚህ እሱ እንዳይነካካብን እዚች ትከሻዋ ላይ ነካ ነካ ስናረጋት የምትለያይ አጥንት አለች። የመላላጫው አጥንት ነው ማለት ነው። እሱን እንደዚህ አድርገን ጣቴን ስከትበት ይታየኛል። እዛ ጋር ከስር ፈረሰኛውን እናየዋለን ማለት ነው። ስለዚህ ቀስ እያልን እንደምታዩት እያደረግኩ ፈረሰኛውን ሳልነካ በቢላዋ እንዲቆረጥ ቆረጥ እያደረግኩ አላቅቀዋለሁ። ሳብ አድርገንም መገንጠል እንችላለን። ለማላቀቅ እየሞከርን እንደዚህ ስንጎትተው ራሱ ቅርጹን ይዞ ይወልቅልናል በቀላሉ እንደምታዩት ማለት ነው። በመቀጠል አንደኛውንም side ልክ እንደዛው አጥንቷን ያችን ትከሻዋ ላይ ሄደን መሀል ላይ የምትለይ አጥንት አለች። እሷን በተመሳሳይ መንገድ ቆርጣታለሁ ማለት ነው። እንደምታዩት የውስጠኛውን ሳይነካብኝ መላላጫዋን ብቻ ይዤ እንድወጣ ጣቴን የከተትኩት ለዛ ነው፣ እንድለየው የት ጋር እንዳለ ቦታውን ለማየት። ስለዚህ አንዴ ካየነው ትንሽ ከፈት እንዲቆረጥ አድርገን ስናይ ራሱ ይመራናል እና እንደምታዩት እንደዚህ አድርገን ግሽልጥ አድርገን ልጠን እናወጣዋለን ማለት ነው። በቃ እዚህ ጋር ነው ትንሽ የሚያስቸግረው ትከሻዋ ጋር መለያየት እንጂ በተረፈ በጣም ቀላል ነው ዶሮ መገንጠል። ከዛ ጀርባው ላይ ደግሞ ፈረሰኛውን ለማንሳት እነዚህ አጥንቶች አሉ። እነሱን ተከትለን ሁለቱን አጥንት እንቆርጠዋለን። ልክ እንዳደረኩት ለመጎተት እንዲመቸን ነው። ከዛ ሳብ አድርገን እንለየዋለን ማለት ነው። እንደምታዩት ግራና ቀኝ ያለው ስስ አጥንቶች አሉ። እነሱን ወደ ጎን ወደ ጎን ስብር እናደርጋቸዋለን። ካልወጣልን እንደኔ በቢላዋ እንደዚህም አድርገን ቆርጠን እናወጣዋለን። ቀጫጭን አጥንቶች አንፈልጋቸውም ማለት ነው እነሱ። በዚህ መልኩ እንግዲህ ይህንንም አውጥተን ጨርሰናል።
አሁን የሚቀረን ጀርባው ላይ ያለው ከስር ያሉ ሁለት አጥንቶች አሉ። መጀመሪያ ይሄንን እኩል ለመሀል ለመሀል ቆርጠን ከዛ በኋላ ነበር የምናወጣው። እኔ ግን ልክ ጫን ብዬ ልቆርጠው ስል አንዱ አጥንት ሾልካ ወጣች፣ ትንሽ ስለሆነች ዶሮዋ። ስለዚህ ያው ቅደም ተከተሉ ባይስተካከልም ችግር የለውም። ዋናው አጥንቷ መውጣቷ ነው። ግራና ቀኝ እንዳያችሁት አንዷን አውጥቻታለሁ። አንዱ ደግሞ በዚህኛው በኩል እሱንም እንዲህ እንለየዋለን። ያው የማያስፈልገውን ቅባት የሆነውን እሱን ቆርጬ ጥየዋለሁ። ከታች ያለውን አሁን የቀረውን አጥንቶቹን ያወጣንበትን ይሄ መሀሉን አንዳንድ ሰው ይጨምራል። ካልፈለግን ደግሞ መጣል እንችላለን። እኔም አልጠቀምበትም። ስለዚህ ሁለቱንም እነዚህን እጥላቸዋለሁ ማለት ነው። በቃ በዚህ መልኩ ዶሯችንን ገንጥለን ጨርሰናል ማለት ነው። እንደምታዩት ጉሮሮውን ነው የቆራረጥኩት። ጉሮሮ ውስጥ በኋላ ሳጥብ አወጣዋለሁ። በስቴኪኒ አድርገን ወጋ ወጋ ስናደርገው የሚወጣ ቅባት ነገር አለ። እሱን እናወጣዋለን ማለት ነው። በተረፈ እንግዲህ ይህንን ይመስላል። ሁሉንም ዶሮ እንደዚህ አውጥተናል። አሁን እንለያቸዋለን። ታፋውንና እግሩን እንለየዋለን። እንዲህ ሰበር አድርገን አጥንቱ ራሱ ይመራናል። ስብር ስናደርገው ቅርጹ ያስታውቃል። እሱን ተከትለን በቢላዋችን እንዲቆርጠን በቀላሉ መለየት እንችላለን። የሚሰበር ጫፍ ጫፍ ላይ አጥንት ካለ እሱንም እንደዚህ እያደረግን ጫፍ ጫፏን እንቆራርጣታለን። በዚህ መልኩ እንግዲህ የመጀመሪያውን ዶሮ እንደዚህ ገንጥዬ ጨርሻለሁ። ሁለተኛውንም ዶሮ ደግሞ እገነጠላለሁ። ያው ሰዓት እንዳይረዝም እዚህ ላይ ማስገባቱ ተመሳሳይ ስለሆነ እንደምታዩት እንደዚህ አዘጋጅቼዋለሁ። እሱንም በተመሳሳይ መንገድ ገነጣጥዬ እንደዚህ ጨርሻለሁ። ወደ ማጠብ ነው የምሄደው። አሁን ወደ ማጥብበት እቃ ውስጥ አድርጌ በደንብ በ vinegar፣ በሎሚ፣ በሽንኩርት ትንሽ አብሽ አረግበታለሁ፣ እርሾ አረግበታለሁ። የቆሻሻው በደንብ እንዲወጣና ቆንጆ እስከሚሆን ድረስ እንዳልኳችሁ እንደዛ አድርጌ አጥቤው አሁን ይሄ ሁለተኛ ዙር ነው ማለት ነው። ሽንኩርት፣ ሎሚ፣ ትንሽዬ vinegar አድርጌ ለተወሰነች ደቂቃ እንደዚህ አቆየውና በደንብ አድርገን ያው ሀገር ቤት እንደሚታጠበው በደንብ ቾፍ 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 እየተደረገ አይደል ውሃው እጃችንን አስገብተን እንደዛ ነው የምናጥበው። ልክ እንደዛ አጥቤዋለሁ። ከዛ ደግሞ የሚፋቅ ነገር ከላይ ካለው በቢላዋ ቅባቱንም የማያስፈልጉትን ነገሮች እዚህ ጋር እንግዲህ ቆራርጠን እናጸዳለን ማለት ነው። በመቀጠል እንግዲህ አይብ ነው የምናዘጋጀው። እዚህ ጋር buttermilk አዘጋጅቻለሁ። እሱን ለአይብ እንጠቀምበታለን። ወተት ደግሞ የምንጠቀም ከሆነ ትንሽዬ vinegar ወይ ሎሚ አድርገን እንደሱም አይባችንን ማዘጋጀት እንችላለን። እንግዲህ ይህን ሳደርግ እጄን በደንብ ታጥቤ ዶሮ ስለነካው የምንጠቀምበትም እቃ መክተፊያውም ቢላውም የምናጥብበት sink ኡ ራሱ ሌላ እቃ ባይኖር ያው እቃችን ስንፈነጥቅ ውሃ እቃ ውስጥ አድርገን ስናጥበው ስለሚረጨጭ ያው ታውቁታላችሁ። እንደዛ አድርገን በፈላ ውሃ በ vinegar በሳሙና አድርገን በደንብ ማጽዳት ወይ disinfect ማድረግ ይኖርብናል ማለት ነው። አሁን Instant Pot ኤ ውስጥ እንቁላል ለመቀቀል አንድ ኩባያ ውሃ ጨምሬያለሁ። እንቁላሎቹን steam rack ላይ አድርጌያለሁ። ከዛ ድስቱን በደንብ እንዘጋዋለን። Pressure cook የሚለውን ተጭነን ወይ ደግሞ steam የሚለውን ተጭነን ለ5 ደቂቃ በ high pressure ላይ እንቀቅለዋለን ማለት ነው፣ ወይም steam እናደርገዋለን። ከዛ ከጨረሰ በኋላ ለ5 ደቂቃ በራሱ እንዲተነፍስ እንተዋለን። ከዛ በኋላ ነው የምናስተነፍሰው ማለት ነው። በድስት የምንቀቅል ከሆነ በተመሳሳይ መንገድ እናደርጋለን። እንዳያችሁት እንግዲህ ጤና አዳም ፍሬ ጨምሬበታለሁ ቅድም ወተቱ ላይ። ጤና አዳም ካላችሁ እሱን፣ ከሌለ ደግሞ ኮሰረት ብናደርግበት ቆንጆ አይብ እናገኛለን። በመቀጠል እንግዲህ ዶሮ በደንብ ታጥቦ ካበቃለት በኋላ ፈረሰኛዋን አይታችሁኛል ስጨምራት አጥንቷን ሰበር ያደረኳት ወደታች ቀልበስ እንድትል ያው ድስት ውስጥ ስንከተው እንዳያስቸግረን እንደሱ አድርጌያለሁ። ከዛ መጥበሻ ላይ ያደረኩት ለምንድን ነው? ውሃውን እንዲተፋ ያጠብንበት ተዘፍዝፎም ብሎ የታጠበበት እርጥበቱን እየጨመቅን ብቻ ቁሌት ውስጥ ከምንጨምረው እንደዚህ መጥበሻ ላይ አድርገን ገልበጥ ገልበጥ ስናደርገው እንደምታዩት ውሃው በደንብ ጥፍፍ ብሎ ይወጣል። ስለዚህ የቀረም ነገር ካለ ቅባት የማንፈልጋቸው ነገሮች እዚህ ጋር ይወጣልናል ማለት ነው። ቆንጆ ነው። አንዳንድ ጊዜ ደግሞ አጥንቱ ላይ ታያላችሁ። አጥባችሁት እንኳን በደንብ ሙልጭ አድርገን አጥበነው አጥንቶቹ ላይ ይሄ drumstick ኡ ላይ፣ እግሩ ላይ ወይ ሌሎቹም ላይ ስታዩ ደም ነገር እናያለን። አሁን እንደዚህ ያነሳሁት ይሄን ስላደረኩኝ እዚህ ጋር የለም ማለት ነው። አንዳንዴ ቀይ ይሆናል አጋጥሟችሁ ከሆነ እና እንደዛ እንዳይሆንብን እንዲህ መጥበሻችን ላይ ውሃውን ስናስተፋ በጋለው ማለት ነው። ለተወሰነች ደቂቃ ነው እንዲህ የምናደርገው፣ ማብሰል አይደለም፣ እያገላበጥን ብቻ እንደዚህ እናደርጋለን። ከዛ የቀረውን ውሃ በሁለተኛው ዙር ደግሞ እንደምታዩት እንደዚህ ሆኖ ይወጣል። መጥበሻችንን ከደን አድርገን ውሃውን እንደፋዋለን ማለት ነው።
በመቀጠል እንግዲህ ወደ አዘጋጀሁት የዶሮ ቁሌት አጥንቶቹን እጨምራለሁ። እንደምታዩት ፈረሰኛውን ሰበር አድርጌዋለሁ። እንደገና ደግሞ አጥንቱ ውስጥ እንዲገባለን ቁሌቱ ሰንጠቅ ሰንጠቅ እያደረግን እንደዚህ እንጨምረዋለን ማለት ነው። በምታዩት መልኩ እንግዲህ አሁን ከመከለሳችን በፊት ያው ሁልጊዜም ስጋ ስንጨምር እንደምናደርገው እንደዚህ አድርገን አብረን እናዋህደዋለን። ለተወሰነ ደቂቃ እናበስለዋለን። እንደዚህ አድርገን ምናልባት ቁሌት የሰራሁበትን ቪዲዮ ካላያችሁት እሱን link የመጀመሪያ comment ላይ አስቀምጥላችኋለሁ። ትኩስ ውሃ አዘጋጅቻለሁ። የፈላ ውሃ እከልሰዋለሁ ማለት ነው። ቅመሞች አዘጋጅቻለሁ። ኮረሪማና መከለሻ ነው ያዘጋጀሁት። እሱን እጨምርበታለሁ። ከዛ ጨው እናደርጋለን። ተከልሶ ደግሞ ተከድኖ በደንብ እንዲበስል እናደርገዋለን። ቁሌቱን ሳቁላላ በዘይት ካቁላላ በኋላ መጨረሻ ላይ ቅቤ አድርጌበት ነበር እና ግን አሁንም ትንሽዬ ደግሞ ለሽታው ጣል አድርግበታለሁ። ስጋው መብሰሉን የምናውቀው እንግዲህ አጥንቱ እየለቀቀ ይመጣል ማለት ስጋው ወደ ላይ ስብስብ እያለ አጥንቱ ጫፍ ላይ እንደዚህ ይቀራል። ስለዚህ የተወሰነ ደቂቃ ነው የሚቀረው ማለት ነው ለማብሰል። ያው እየቆራረጥኩ ነው ያሳየኋችሁ ለእናንተ። ስለዚህ ክድን አድርገን እንደዚህ እንዲበስል እናደርገዋለን። እንደምታዩት እንግዲህ ቅባቱን በደንብ አድርጎ እያወጣ ነው። በደንብ እየበሰለልን ነው ማለት ነው። እየደረሰ ነው ያስታውቃል። እንደዚህ ስታዩት ያው ከስር እንዳይዝብን በየመሃሉ እየከፈትን እንደዚህ ማማሰሉ ቆንጆ ነው። ስጋውንም ደግሞ ማየት እንችላለን። ከፈለግን በቴርሞሜትር ከፈለግን ደግሞ ወጋ እያደረግን በሹካም እንደዛ ስናየው መብሰሉን ማወቅ እንችላለን። ከተከለሰ በኋላ እንደምታውቁት ይፈነጣጠቃል። ስለዚህ እንዲህ ከደን እያደረግኩ ያው ምድጃ ሁሉ ያበላሻል። እንደሱ እያደረግኩኝ አቆይቼዋለሁ። ከዛ አሁን እንግዲህ የመጨረሻው ስራችን እንቁላላችንም እንደዚህ በስሎ ወጥቷል። ቅድም የቀቀልኩት። ብዙ ጊዜ እኔ እንቁላል ስጨምር ልክ ላቀርብ ስል ከላይ ነው የማደርገው የሚበላውን ያህል ወጥ ብቻ ቀንሼ። አሁን ግን ያው ለቪዲዮ እንደሱ ድስቱ ላይ እንዳለ ስለፈለግኩኝ ለዛ ነው ያደረኩት። የምናስቀምጠው ወጥ ከሆነ ሁሉንም በአንዴ ስለማንጨርሰው እንቁላሉን ሳንጨምር ቀንሰን ብቻ የምንጠቀምበት ላይ ብንጨምርበት እንደዛ ቆንጆ ነው። እኔ መልሼ አወጣዋለሁ። እንደምታዩት እንግዲህ በጣም ነው የሚያምረው። ቆንጆ ሆኖ ደርሶልናል። አይባችንም እንደምታዩት እንግዲህ እንደዚህ ሆኖ ቆንጆ ሆኖ ደርሷል። ሽታው እንግዲህ ከምነግራችሁ በላይ ታውቁታላችሁ። የዶሮ ሽታ ሲሰራ እንዴት ደስ እንደሚል።
በመጀመሪያ እርሾ በማዘጋጀት ነው የምጀምረው። አንድ ኩባያ ትንሽ ሞቅ ያለ ወይም ትንሽ ለሰስ ያለ ውሃ፣ 3 የሻይ ማንኪያ እርሾ፣ ከዛ ደግሞ 2 የሾርባ ማንኪያ ከግማሽ ስኳር ነው አሁን የጨመርኩት፣ brown sugar። ከዛ በደንብ አድርገን እናደባልቀዋለን። ያው እርሾአችን መስራቱን ለማረጋገጥ ነው እንደዚህ ሁሉ የምናደርገው እንጂ ያኛውንም እንደሚሰራ ካወቅን ቀጥታ ደረቁንም እርሾ መጨመር እንችላለን። ከዛ በላስቲክ እንደዚህ ወይ በጨርቅ ሽፍን አድርገን ከ5 እስከ 10 ደቂቃ ወደ ላይ ከፍ እስከሚል ድረስ እንጠብቀዋለን። ከዚህኛው እርሾ በተጨማሪ የእንጀራ እርሾ ወይም ደግሞ እንጀራ ጋግረን ስንጨርስ የምናስቀረውን እርሾ በትንሹ እሱን ደግሞ እጨምርበታለሁ። ሁለቱ ሲደባለቅ ዳቦ ቆንጆ የሆነ taste እንዲኖረው የሚያደርግልን። ካለን ብናደርግበት ቆንጆ ነው፣ ከሌለንም በዚህኛው እርሾ ብቻ መስራት እንችላለን። በመቀጠል ዱቄት እያደረግኩ ነው። እንደምታዩት all purpose flour ወይም ደግሞ ፉርኖ ዱቄት የምንለውን እሱን እናደርጋለን። 3 ኩባያ ነው የተጠቀምኩት። እንደዚህ አጣራዋለሁ። በተጨማሪ ደግሞ ያልተፈተገውን ስንዴ ወይም ደግሞ ቀዩን ስንዴ የምንለውን እሱን ደግሞ በለጥ የሚል ነው ያዘጋጀሁት፣ 4 ኩባያ እሱን እናደርግበታለን። ቆንጆ ነው ሁለቱ ሲደባለቅ። አንድ አይነት ወይም ዱቄትም እንዲህ ሳናደባልቅ መጠቀም እንችላለን። በተረፈ ቅመሞች እዚህ ጋር አዘጋጅቻለሁ። አንድ የሻይ ማንኪያ ጥቁር አዝሙድ፣ አንድ የሻይ ማንኪያ ነጭ አዝሙድ፣ አልተፈጩም እነሱ። ከዛ 1/3 የሻይ ማንኪያ አብሽ፣ ኮረሪማ እና ድንብላል ነው። እነሱ ሶስቱ ተፈጭተዋል። ከዛ ደግሞ ጨው ነው የምናደርግበት። እነዚህ አንድ ላይ ተደባልቀው በጣም ቆንጆ የሆነ ልክ እንደ ኢትዮጵያ አይነት የሚጋገር ድፎ ዳቦ taste ነው የሚኖረው የምንጋግረው ዳቦ። እንደሱ ብታደርጉበት ቆንጆ ነው። ከዛ በኋላ በደንብ አድርገን እናደባልቀዋለን። እነዚህ የዳቦ ቅመሞች አብዛኞቻችን እንጠቀምባቸዋለን። በተለይ ደግሞ ኮረሪማው የተለየ taste ነው የሚሰጥልን። እሱን ብታደርጉበት ቆንጆ ነው።
ከዛ አሁን ማብኳት ነው የምንቀጥለው። እኔ ለዛሬ stand mixer ነው የተጠቀምኩት። በእጃችንም ማሸት እንችላለን። እንደዚህም stand mixer የምንጠቀም ከሆነ በደንብ አድርጎ ያሽልናል። ከዛ እንደምታዩት እርሿችን ኩፍ ብሎልናል ማለት ነው፣ ቅድም ያዘጋጀነው። ስለዚህ ወደምናቦካበት እቃ ውስጥ እሱን እንገለብጣለን እና ለሰስ ያለ ውሃ አዘጋጅቻለሁ። ትንሽ ብቻ ሞቅ ያለ ቶሎ ብድግ እንዲልልን እንዲቦካ ሊጡ ያደርግልናል። ከዛ እዚህ ጋር 1/3 ኩባያ የሚሆን ዘይት ነው ያደረኩበት። እና ቅድም እንዳልኳችሁ የእንጀራ እርሾ ነው ይሄ። ስጋግር የተረፈኝ ግማሽ ኩባያ አደርግበታለሁ። ሁለቱ ተደባልቀው በጣም ቆንጆ ጣዕም ይሰጡልናል። ከሌለን ግን እንደዛኛው እርሾ ብቻ መስራት እንችላለን። የድፎ ዳቦ ሊጡ ትንሽ ላላ ቢል ቆንጆ ነው። ስለዚህ እኔም በደረቁ መጀመሪያ ካሸሁት በኋላ አንድ 10 ደቂቃ ያህል በደንብ ካሸው በኋላ ከዛ ወደ መጨረሻ እያላላሁት እሄዳለሁ። ታዩታላችሁ እና ላላ ያለ ሊጥ ቢሆን ቆንጆ ውጤት እናገኛለን። እንደዛ ማድረግ እንችላለን። በየመሃሉ ለሰስ ያለ ውሃ ጠብ ጠብ እያደረግን እያየን እየጨመርን እናሸዋለን። እንደምታውቁት እንግዲህ ዳቦ በታሸ ቁጥር በደንብ ከታሸ ጥሩ ውጤት እናገኛለን። ስለዚህ በእጃችንም ቢሆን እንደዚህ በ stand mixer ም ጊዜ ሰጥተን እናሸዋለን። እንዳይጣበቅ ዘይት ማድረግ ያስፈልጋል። እዚሁ ላይ ነው ኩፍ እንዲል የምናደርገው። ሊጡ ላላ ሲል እንደዛ ጠበቅ እንዳለው ሊጥ በደንብ አይታዘዝልንም። ስለዚህ እጃችን ላይ ዘይት ቀባ አድርገን ወይም ደግሞ በእንደዚህ አይነት spatula አድርገን ማንሳት። ከዛ ዘይቱ እንደምታዩት ወደዚህም ይመጣል። ከዛ ጋር የጨመርኩት በቃ አሁን ጥሩ ነው። ዙሪያውንም እንቀባዋለን ላይ ድረስ ስለሚነሳ ሊጡ እንዳይጣበቅብን ዘይት እናደርግበታለን። ከዛ ቶሎ ብድግ እንዲልልን ከፈለግን እንግዲህ oven ኣችንን ሞቅ እናደርገዋለን። እኔም 200 ላይ oven ኤን አሞቄ ከዛ በኋላ መልሼ አጥፍቼዋለሁ እና በሩን ከፈት አድርጌ በሩ ላይ ነው የማደርገው። እንደምታዩት እንግዲህ ከአንድ ሰዓት በኋላ በጣም ቆንጆ ሆኖ እንደዚህ ቦክቷል ማለት ነው። ላይ ድረስ ተነስቷል። አሁን እመልሰዋለሁ ወደታች እንደገና ወደምንጋግርበት እቃ ላይ ለመገልበጥ እንደሚመች አድርገን እናስተካክለዋለን። እኔ የምጋግረው ዛሬ በ cast iron skillet ነው። እንደምታዩት ስፋቱ 12 ኢንች ነው። ላዘጋጀሁት የ7 ኩባያ ዱቄት ቆንጆ መጠን ነው። እናንተ ከፈለጋችሁ በመጋገሪያ ወይም ደግሞ እንደዚህ በድስት oven ውስጥ መግባት በሚችል በማንኛውም ነገር ማድረግ እንችላለን። ከሊጣችን ጋር የሚመጣጠን መጋገሪያ ብናደርግ ቆንጆ ነው። ከዛ በተረፈ ኮባ አዘጋጅቻለሁ። በደንብ አጥቤ ሁለት ነው ከስር የደረግኩበት። እንግዲህ ኮባ ማግኘት ብንችል ቆንጆ ነው። ጥሩ የሀገር ቤት ጣዕም ያለው ዳቦ የምናገኘው ከቅመሞቹ በተጨማሪ ኮባው ይሰጥልናል። ያው እንደምታውቁት ሽታውን በጣም ደስ ይላል። በዓል ላይ በተለይ በቃ ደስ የሚለው ዳቦ ሲጋገር የኮባው ሽታ በዓል በዓል ያስመስለዋል እና እንደሱ ብታደርጉ ጥሩ ነው። Asian ኦች store ይገኛል። ካልሆነ ደግሞ ኦንላይንም አማዞን ላይ አለ። ግን ያው deliver ሲያደርጉ ቆይተው ነው የሚያደርጉት። ቀድመን ማዘዝ ከቻለን እንደሱ እንችላለን። ከዛም እንደማደርገው ሊጡን እንደምታዩት እንግዲህ ቅርጹን እንዲይዝልኝ የመጋገሪያውን ወደ ጎን ወደ ጎን እያደረኩ እንደዚህ እየጠፈጠፍኩ አስተካክለዋለሁ። ከዛ በደንብ አድርገን እንሸፋፍነዋለን ማለት ነው፣ ከላይም እንዳይቃጠልብን። ደርቤም ሌላ ኮባ አደርግበታለሁ። እንደዚህ ካደረግን በኋላ ብድግ እንዲል ቢያንስ ለ20 ደቂቃ ያህል እንደዚህ ብናስቀምጠው ከፍ እስከሚል ድረስ ብዙ ጊዜ አይፈጅበትም። የቦካ ሊጥ ስለሆነ ወዲያው ብድግ ይላል። እንደሱ አድርገን ይህን ከሸፈንን በኋላ እንጠብቀዋለን። አሁን ይህን የማስገባው oven ውስጥ በ350 በጋለ oven ከ20 ደቂቃ በኋላ ብድግ ማለቱን አይቼ ነው የጨመርኩት። እንደምታዩት እንግዲህ 55 ደቂቃ ፈጅቶበታል ለመብሰል፣ almost ወደ አንድ ሰዓት የተጠጋ ማለት ነው። እንደየ oven ኣችን እንግዲህ ደቂቃውም ስለሚለያይ እያየን በእንጨት ወይ በ toothpick ወይ ደግሞ በ skewer ወጋ አድርገን ስናየው ምንም ሊጥ ከሌለው በስሏል ማለት ነው። እንደሱ አድርጌ ነው የሚያየሁት። በምታዩት መልኩ እንግዲህ ቆንጆ ሆኖ ደርሶልናል። ሽታው በቃ ከምነግራችሁ በላይ በተለይ የኮባው ሽታ ከቅመሞቹ ጋር በጣም ቆንጆ ዳቦ ነው ያገኘነው። እንደምታዩት ሙልት አድርጎታል። መጋገሪያውን ቆንጆ ሆኖ ነው የደረሰልን።
በኮባ ስንጋግር እንደዚህ ጎኑ ላይ እንደምታዩት ገባ የሚል ነገር ይኖረዋል። ያው ኮባውን ስናለብስ ስንሸፍን የሚኖረውን ቅርጽ ነው ይዞ የሚወጣው። ያም ደግሞ ቆንጆ ነው። እስቲ ገልብጠን ደግሞ እናየዋለን። ጀርባውን በጣም ትኩስ ነው። ቀስ አድርገን በሰፌድ ላይ አድርገን እንገለብጠዋለን። እንደምታዩት እንግዲህ እንደዚህ ሆኗል። ውስጡን ስናየው በጣም ያምራል። ቆንጆ ነው የሆነው። ደረቅ ብሎ ቆንጆ ሆኖ ነው ከላይ የበሰለው። ከውስጡም ደግሞ ያው ቆርሰን እናየዋለን። ሽታው ራሱ በጣም ደስ ይላል።
እንግዲህ ይህንን ይመስላል ማለት ነው። ስቆርጥ እኔ የስሩ ስለሚያምር እንዳያችሁት መጥበሻው ወይም ደግሞ መጋገሪያው ስለነካው ቡናማ ሆኖ በጣም ያምራል እና እንደዚህ አድርገን ገልብጠን ለዓይናችንም እንዲያምረን እንደዚህ ማቅረብ እንችላለን። እናንተም እንግዲህ ምናልባት እንደዚህ ሞክራችሁ ማታውቁ ከሆነ በኮባ ወይ ደግሞ በተለይ ባልተፈተገው ስንዴ ወይም በቀዩ ስንዴ የምንለው በሱ ሲጋገር በቃ ጣዕሙ የሀገር ቤትን ዳቦ ነው የሚሆንልን ማለት ነው። ዱቄቱ ራሱ እሱን ያስታውሰናል። ቆንጆ ነው በጣም። ካልሞከራችሁት እንደዚህ ሞክሩት፣ ትወዱታላችሁ። ውስጡን ደግሞ ቆርሼ ያሳያችኋለሁ እንዴት እንደሆነ። ላዩ በጣም ያምራል። ውስጡም እንደምታዩት እንግዲህ ሲቆረስ ያስታውቃል። በጣም ቆንጆ ነው። እንደምታዩት እንግዲህ እንደዚህ ይሆናል። በደንብ ነው የበሰለው። ቆንጆ ሆኖ በጣም የሚያምር ድፎ ዳቦ ነው ያገኘነው። ጣዕሙን ደግሞ ከምነግራችሁ በላይ በጣም ነው የሚጣፍጠው። እንደወደዳችሁ ታስባለሁ። ከወዲሁ መልካም በዓል እንዲሆንላችሁ፣ መልካም የፋሲካ የትንሣኤ በዓል እንዲሆንልን ለሁላችን እመኛለሁ። በተለይ ደግሞ የክርስትና እምነት ተከታዮች የሆነን ይህንን በዓል ስናከብር ደስ ይላል። መብላቱ፣ መጠጣቱ፣ ከቤተሰብ ጋር ማሳለፉ። ግን ዋናው የእምነታችን መሰረት የሆነውን በዓሉን የምናከብርበት ምክንያት የሆነውን የጌታችንን መድኃኒታችን የኢየሱስ ክርስቶስን ሞቱንና ትንሣኤውን ነው የምናስበው። ለምንድን ነው ይህንን ዋጋ የከፈለልን እግዚአብሔር? ለምንድን ነው እንደዚህ አይነት ፍቅር ለኛ ማንም ሊሰጠን የማይችለውን እስከ ሞት ድረስ ልጁን የሰጠን ለምንድን ነው? እንዳንጠፋ የዘላለም ሕይወት እንዲኖረን በዚህ ምድር ላይ ብናልፍም የት እንደምንሄድ አድራሻችንን እንድናውቀው የተዘጋጀልንን የዘላለም ሕይወት እንድንወርስ ያ ነውና፣ በእርግጥ ተዘጋጅተናል ወይ? መዳናችንን እርግጠኛ ነን ወይ? ጌታዬን አዳኜ ነህ አንተ፣ ስለ እኔ ሞተሃል፣ ስለ ኃጢአቴ አንተ የሕይወቴ ጌታ ነህ፣ ከአንተ ጋር ነው የቀረው ዘመኔ መኖር የምፈልገው፣ ብመጣም ወደ አንተ ነው የምሄደው ብለን ይሄንን እርግጠኞች ነን ወይ? ይህን እንድናስብ ጠይቃችኋለሁ። ምክንያቱም አጠገባችን በብዙ ሰዎች ይወሰዳሉ። በሀገራችን ያለውን ሰላም በዓለም ላይ ያለውን እናያለን እና የመዳን ቀን ዛሬ ብቻ እንደሆነ ነው መጽሐፍ ቅዱስ የሚነግረን። ስለዚህ ሁል ጊዜ የተዘጋጀ ሕይወት ሊኖረን ይገባል። በንስሐ እግዚአብሔርን በመፍራት ወደ እሱ በመጠጋት የሞተልንን ጌታ የሕይወታችን አዳኝና ጌታ አንደኛ በማድረግ ፋሲካን በዓል ስናከብር ይህንን ከሁሉ በላይ ዋና የበዓሉም ዓላማ ይሄ ስለሆነ እንድናስብ ጠይቃችኋለሁ። አገራችንን ዓለማችንን እግዚአብሔር ሰላም ያድርግልን። ስላያችሁ ስለ ጊዜያችሁ በጣም አመሰግናለሁ። ሰላም ሁኑ።